ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የአልሀበሻ መረጃ ተከታታዮች፣ ለሰዓቱ የተሰሙ መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ ፍጻሜ አብራችሁ እንድትቆዩ በትህትና እንጠይቃለን። ኢሰመጉ መግለጫ በአማራ ክልልና በአጣዬና አካባቢዋ የተሰጠውን ችግር አስመልክቶ የምናደርሳችሁ ዝርዝር ዘገባ አለ። በቀጣይም ከሰዓታት በፊት ኢሰመኮ ያወጣውን መግለጫ ይዘን ቀርበናል። አብራችሁን ቆዩ። የሰብአዊ መብት ጥሰቶች ምንም ዋስትና የላቸውም በማለት የሚቻልበት ጊዜ ላይ ደርሰናል አለ ኢሰመጉ። ኢሰመጉ ዛሬ ባወጣው አስቸኳይ መግለጫ ላይ ከዚህ ቀደም በሀገሪቱ በተለያዩ አካባቢዎች የተፈጸሙ ሰብአዊ መብት ጥሰቶች ይፋ በማውጣት መንግስት አስቸኳይ መፍትሄ እንዲሰጥ ሲወተውቱ የነበሩ መሆኑን አስታውሰዋል። በቅርቡ በሀገሪቱ በተለያዩ አካባቢዎች የተፈጸሙ ሰብአዊ መብት ጥሰቶች ከማሳሰባቸው በፊት መንግስት ኃላፊነቱን እንዲወጣ ካልሆነ ለተጠያቂነት የማይቀር መሆኑን ገልጸው ማሳሰባቸውን አስታውቀዋል። ሆኖም ግን በሀገሪቱ ያለው ሰብአዊ መብት ሁኔታ ከመሻሻል ይልቅ እየተባባሰና እጅግ አስከፊ ደረጃ ላይ ደርሶ የሰብአዊ መብት ምንም ዋስትና የሌላቸው ማለትም የሚቻልበት ጊዜ ላይ ደርሰናል ብለዋል። ኢሰመጉ በመግለጫው በቅርቡ ከተከሰተው የአማራና የአጣዬ አካባቢዎች ጉዳይ ጨምሮ በትግራይ፣ በቤንሻንጉል ጉሙዝ፣ በደቡብ፣ በአፋር ክልሎች ሰብአዊ መብቶች ሁኔታውን በማንሳት ሁኔታው አስከፊ ደረጃ እንደሚያሳይ ገልጸዋል። በሀገሪቱ በተለያዩ አቅጣጫዎች ሰዎች የሚሞቱበት፣ አካል የሚጎዳበት፣ የሚፈናቀሉበት፣ ንብረት የሚወድምበት፣ በአጠቃላይ ሰብአዊ መብት ዋስትና ያጡበት ሀገር ሆናለች ሲሉ ገልጸዋል። ኢሰመጉ የድርጅቶች አፈጻጸም ሆነ አዝማሚያ በሀገሪቱ ላይ የተደቀነውን ችግር አመላካች በመሆኑ የሀገሪቱ ቀጣይ ዕጣ ፈንታ በእጅጉ ያሳስበኛል ብለዋል። መንግስት ድርጊቱን መከላከልና ማስቆም ስላልቻለበት ምክንያት እና ስለ ቀጣይ እርምጃው ይፋዊ ማብራሪያ እንዲሰጥ ጠይቋል። አድማጮቻችን፣ ወደሚቀጥለው ዜና እናልፋለን። ታጣቂዎች የሴዳልን ወረዳ ሙሉ በሙሉ ሊባል በሚችል ደረጃ ተቆጣጥረዋታል ብሏል ኢሰመኮ። የኢትዮጵያ የሰብአዊ መብቶች ኮሚሽን በቤንሻንጉል ጉሙዝ ክልል በካማሺ ዞን የሚገኘውና ከ25 ሺህ በላይ ነዋሪዎች የሚገኙበት የሴዳል ወረዳ ሙሉ በሙሉ ሊባል በሚችል ደረጃ ከሚያዝያ 11 ቀን 2013 ዓ.ም ጀምሮ በታጣቂዎች ቁጥጥር ስር መዋሉን የደረሱት መረጃዎች እንዳመለከቱ አሳወቀ። ኮሚሽኑ በበርካታ ነዋሪዎች የወረዳው አስተዳደርና የፖሊስ አካባቢዋን ጥለው ወደ ተለያዩ ስፍራ መሸሻቸውን እንደተረዳ ገልጿል። ታጣቂው ቡድን የመንግስትና የግለሰብ ንብረቶችን ማቃጠሉን፣ ነዋሪዎችን ከወረዳው እና ከዞን አመራሮችን እንዲሁም የመንግስት ሰራተኞችን መግደሉን እና ማገቱን ገልጿል። ኢሰመኮ ያናገራቸው የአካባቢው ነዋሪዎች በአቅራቢያው ያለው የጸጥታ ኃይል ከአቅሙ በላይ እንደሆነና በተጨማሪ የተላከው ኃይልም ወደ አካባቢው እንዳልደረሰ ገልጸዋል። ይህ ክስተት በክልሉ የቆየው የጸጥታ ችግር እየተባባሰና መልኩን እየቀየረ መምጣቱን የሚያሳይ በመሆኑ ከፍተኛ ስጋት የሚያደርስ ነው ብለዋል ኢሰመኮ። ኮሚሽኑ ጉዳዩን በቅርበት እየተከታተለ መሆኑን በመግለጽ የሚከተላቸው የፌዴራልና የመንግስት አካላት ጋር በመነጋገር ላይ መሆኑን አሳውቋል። ኢሰመኮ የመንግስት በአፋጣኝ የአካባቢውንና የክልሉን የጸጥታ ኃይል የሚያጠናክርና በተጨማሪም የሰዎች የሞትና የከፋ የሰብአዊ መብት ጥሰቶችን እንዳይከሰት እንዲከላከል ጥሪ አቅርበዋል። የመራጮች ምዝገባ እንዲራዘም ተጠቆመ። በምርጫ ሂደት እስካሁን በነበሩት ክንውኖች በሚመለከት ጠቅላይ ሚኒስትር አብይ አህመድ ለክልል ርዕሰ መስተዳድሮች ጋር ውይይት አድርገዋል። ይህንንም ተመልክቶ ጠቅላይ ሚኒስትር በውይይቱ የኢትዮጵያ ጠላቶች ምርጫውን ለማስተጓጎል ደካማና የሚያዙት መንግስት ለመፍጠር ሌት ተቀን እየሰሩ መሆኑን ልንገነዘብ ይገባል ብለዋል። የዘንድሮ ስድስተኛው ብሔራዊ ምርጫ ነጻ፣ ፍትሐዊ፣ ዴሞክራሲያዊ እና ሰላማዊ እንዲሆን በቁርጠኝነት እየሰሩ ነው ሲሉ ገልጸዋል። በውይይቱ የክልል ርዕሰ መስተዳድሮች በምርጫው ሂደት እስካሁን የክንውን ሪፖርት አቅርበዋል። በእስካሁኑ ሂደት የምርጫ ምዝገባ ተሳትፎ በጥሩ ሁኔታ እየተከናወነባቸው ክልሎች መኖራቸውን ተመልክቷል። በሲዳማ፣ በኦሮሚያ ክልሎች እንዲሁም በድሬዳዋ፣ አዲስ አበባ ከተማ መስተዳድሮች የምርጫ ምዝገባ ከ80% በላይ አጸፋ መኖሩን አብራርተዋል። በሌሎች ክልሎች የምርጫ ምዝገባ አጸፋው ከ50% በላይ መሆኑን ገልጸዋል። በውይይቱ ላይ የተገኙ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የምርጫ ምዝገባ እንዲራዘም ጠቆሙ። በተጨማሪም ቀን ምን ያክል እንደሚሆን ቦርዱ ተወያይቶ የሚወስንና የሚያጸድቅ መሆኑን
ለዛሬ የነበረን ቆይታ ይህንን ይመስል ነበር።
በሌላ መረጃ እስከምንገናኝ ድረስ ኢትዮጵያ ለዘላለም በክብር ትኑር።